ሰላም፣ እንደምን ቆያችሁን? የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ የዕለቱ መነጋገሪያ የሆኑ ትኩስና ታማኝ መረጃዎቻችንን ይዘንላችሁ መጥተናል። ከተመረጡ ወሬዎቻችንም ከውጭ የተመለሰው እስክንድር ነጋ ቦሌ እንደገባ ስለ ምርጫው የሰጠው ሀሳብ ስለማነጋገሩ ከቦታው ያገኘነው መረጃ አለን። አዲስ አበባ በዝግ የተካሄደው የግድቡ ድርድር ያለ ስምምነት ተቋጨም ተብሏል። አውሮፕላኑ ኢራን በሚሳኤል መታ እንደጣለችው አሜሪካ መረጃ አለኝ ስለማለቷም እንነጋገራለን። ትርጉም በስለሺን በሕይወት ድረሱለት እየተባለ ነው። በሐረማያ ዩኒቨርሲቲ ሰላም ደፍርሷል የሚልና ጠቅላይ ሚኒስትር አብይ በኢኳቶሪያል ጊኒ ያልጠበቁት ታላቅ ሽልማት ገጠማቸው ስለመባሉም እንነግራችኋለን። እስከ መጨረሻው ተከታተሉን። ከውጭ የተመለሰው እስክንድር ነጋ ቦሌ እንደገባ ስለ ምርጫው የሰጠው ሀሳብ አነጋግሯል። ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በውጭ ሀገራት ሲያደርግ የነበረውን የምክክርና ውይይት ቆይታውን አጠናቆ ዛሬ ጥር 1 ቀን 2012 ዓ.ም አዲስ አበባ ገብቷል። በቦሌ ዓለም አቀፍ አውሮፕላን ማረፊያ በተደረገው የአቀባበል ስነ ስርዓት ላይ የአዲስ አበባ ባላደራ ምክር ቤት ባልደራስ አመራርና አባላትን ጨምሮ የከተማ ወጣቶችና ሚዲያዎች ተገኝተዋል። በውጭ ካሉ የዲያስፖራ አባላትና ኢትዮጵያውያን ታላቅ ስንቅ ይዘን መጥተናል ያለው ጋዜጠኛ እስክንድር እዚህ ያሉ ኢትዮጵያውያንም ጠንክረው እንዲሰሩ ጠይቋል። የፖለቲካ ተሳትፎውን በተመለከተም ተጠይቆ አስፈላጊውን ቅድመ ሁኔታ ለማሟላት የሚያስችል የቅድመ ፓርቲ ምስረታ ስብሰባ የፊታችን እሁድ ጥር 3 ቀን 2012 ዓ.ም በኢንተርኮንቲኔንታል ሆቴል እንደሚያካሄድ ይፋ አድርጓል። አሁን በቀጥታ ወደ ቤት አልሄድም፣ ወደ ቢሮ በመግባት ስራዬን እቀጥላለሁ ብሏል። በአሜሪካ ካሉ ደጋፊዎቹ ሙሉ የፋይናንስም ሆነ የሞራል ድጋፍ አግኝቶ እንደመጣ ገልጿል። በአዲስ አበባ በሚያደርገው ምርጫ ኢህአዴግ ምንም መቀመጫ እንደማይኖረውም በደጋፊዎቹ ፊት በኩራት ተናግሯል።
ምናልባት ብዙዎቻችሁ እንደምታውቁት በውጭ ሀገር በነበረኝ ቆይታ ጀግኖች ወገኖቻችን፣ የዲያስፖራ ወገኖቻችን የተሟላ የፋይናንስ እና የሞራል ስንቅ አስታጥቀው ነው የመለሱት። ይህ ማለት ሜዳውም ፈረሱም ይኸውላችሁ ብለውናል። ከዚህ በኋላ ከኛ የሚጠበቀው፣ ሀገር ውስጥ ካለ ነው የሚጠበቀው ፈረሱን መጋለብ ነው። እሱን ያንን ሊያደርጉልን አይችሉም። ስለዚህ ከዚህ በኋላ የሚጠብቀን ተግባር ነውና ከአሁኗ ደቂቃ ጀምሮ ወደ ተግባር መግባት አለብን። ኢህአዴግ እዚሽ ከተማ ላይ አንድም መቀመጫ፣ ከ23 የፌዴራል መቀመጫዎች መካከል አንድም መቀመጫ ማግኘት የለበትም። ቃል ትገባላችሁ ለዚህ ለመስራት?
በአዲስ አበባ በዝግ የተካሄደው የግድቡ ድርድር ያለ ስምምነት ተቋጨ። ኢትዮጵያ፣ ግብፅና ሱዳን በታላቁ ህዳሴ ግድብ ዙሪያ በአዲስ አበባ ሲያካሂዱት የቆዩት የሶስትዮሽ ውይይት ያለ ስምምነት ተጠናቋል እየተባለ ነው። የሶስትዮሽ ውይይቱ መጠናቀቁ ተከትሎ የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ መግለጫ ሰጥተዋል። በመግለጫቸውም ውይይቱ ያለ ስምምነት የተጠናቀቀው ግብፅ የግድቡን የውሃ ሙሌት በተመለከተ አዲስ ሀሳብ ይዛ በመቅረቧ መሆኑን ተናግረዋል። ትናንት በተጀመረው አራተኛው ዙር የሶስትዮሽ ሀገራት የውሃ ሚኒስትሮች ስብሰባ ግብፅ ግድቡ ከ12 እስከ 21 ዓመት እንዲሞላ የሚል አዲስ ሀሳብ ማቅረቧ ተገልጿል። ኢትዮጵያ በበኩሏ ይህንን ሀሳብ በማንኛውም መልኩ እንደማትቀበል መግለጿ ነው ሚኒስትሩ የተናገሩት። ሶስቱ ሀገራት ከዚህ በፊት የህዳሴ ግድቡ በ7 ዓመት ውስጥ እንዲሞላ ስምምነት ላይ ደርሰው የነበረ መሆኑ ይታወሳል። በቀጣይም የሶስቱ ሀገራት የውሃ ሚኒስትሮች የእስካሁኑ የሶስትዮሽ ስብሰባ ሂደት ሪፖርት ለሀገሪቱ መሪዎች የሚያቀርቡ ሆኗል። በተጨማሪ ሚኒስትሮቹ የፊታችን ሰኞ ወደ አሜሪካ በማምራት የዓለም ባንክ ፕሬዝዳንትና የአሜሪካ ግምጃ ቤት ኃላፊ በተገኙበት በተካሄዱት አራት የቴክኒክ ስብሰባዎች ዙሪያ ገለጻ ያደርጋሉ። በዚህ ውይይት ላይም የሶስቱ ሀገራት የውጭ ጉዳይ ሚኒስትሮችም የሚገኙ መሆኑን ተመልክተዋል። አውሮፕላኑ ኢራን በሚሳኤል መታ እንደጣለችው አሜሪካ መረጃ አለኝ አለች። ኢራን አውሮፕላኑን መታ የጣለችው የአሜሪካ ተዋጊ ጀት መስሏት ነው የሚለው ሀሳብም ነግሷል። ካናዳ፣ እንግሊዝና አሜሪካ በጋራ ሆነው የዩክሬኑ አውሮፕላን ቴህራን አቅራቢያ የመከስከሱ ምክንያት ኢራን በስህተት በሚሳኤል መታ ስለጣለችው ነው ማለታቸው የኢራን መንግስትን ግን አስቆጥቶታል። ከምዕራባውያን ሀገራት በተጨማሪ የኢራቅ፣ የዩክሬን መንግስታትም አውሮፕላኑ በሚሳኤል ተመቶ ስለመውደቁ እምነት አድሮባቸዋል። ለ176 ሰዎች ሞት ምክንያት የሆነው የአውሮፕላኑ መከስከስ ዙሪያ ዝርዝር ምርመራ እንዲያደርጉ የዩናይትድ ኪንግደም እና ካናዳ መንግስታት ጠይቋል። ትላንት አመሻሽ ላይ አንድ የአሜሪካ ከፍተኛ ኃላፊ ለሲቢኤስ የዜና ወኪል ቦይንግ 737-800 አውሮፕላን በኢራን ሚሳኤል ተመቶ ስለመውደቁ ጥቆማ ከሰጡ በኋላ የዓለም መነጋገሪያ ሆኖ ቆይቷል። ዩክሬን ቀደም ብላ አውሮፕላኑን እንዲከሰከስ ያደረገው ከኢራን የተተኮሰ ሚሳኤል ሊሆን እንደሚችል ግምት አስቀምጣ የነበረ ሲሆን፣ ኢራን ግን የዩክሬን ምልከታ አጣጥለው ነበር። የአሜሪካ መገናኛ ብዙሃን ኢራን አውሮፕላኑን መታ የጣለችው የአሜሪካ የጦር አውሮፕላን ጋር አሳስታ ስለመሆኑ በስፋት እየዘገቡ ነው። አንድ አውሮፕላን በሚሳኤል ተመቶ ከወደቀ ለጥቃቱ ጥቅም ላይ የዋለው ሚሳኤል በራዳር፣ ኢንፍራሬድ ወይም ሳተላይት ቴክኖሎጂዎች አማካኝነት ሲግናሉን ማግኘት እንደሚቻል ባለሙያዎች ይናገራሉ። ሲቢኤስ የዜና ወኪል አንድ የአሜሪካ የደህንነት ባለሙያን ጠቅሶ እንደዘገበው ሁለት ሚሳኤሎች ሲወነጨፉና ሚሳኤሎች ያስከተሉትን ፍንዳታ በሳተላይት ተመዝግቦ ተገኝቷል። በሌላ በኩል ኒውስዊክ የተሰኘው ሌላው የአሜሪካ የዜና ተቋም የፔንታጎን፣ የአሜሪካና የኢራቅ መንግስታት የደህንነት ምንጮችን ዋቢ በማድረግ እንደዘገበው አውሮፕላኑ ተመቶ የወደቀው በሩሲያ ሰራሽ ቶር ሚሳኤል ነው ብሏል። የዩክሬን ዓለም አቀፍ የአየር መንገድ ንብረት የሆነው ቦይንግ አውሮፕላን ቴህራን ከሚገኘው ኢማም ኮሚኒ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ ነው የተከሰከሰው። አውሮፕላኑ ጉዞውን ወደ ዩክሬን ዋና ከተማ ኪቭ አድርጎ ነበር የተነሳው። ኢራን የአውሮፕላኑ የበረራ መረጃ መመዝገቢያ ጥቁር ሳጥን ወይም black box ለአሜሪካም ሆነ ለቦይንግ አልሰጥም ማለቷ ይታወሳል። ይሁን እንጂ ኢራን የዩክሬንና ቦይንግ መርማሪዎች በምርመራው ላይ ለመሳተፍ ወደ ኢራን እንዲገቡ ፍቃድ ሰጥታለች። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አውሮፕላኑ ከምድር ወደ ሰማይ ተወንጫፊ በሆነ ሚሳኤል ተመቶ ስለመጣሉ ብዙ የደህንነት መረጃዎች ደርሰውኛል ብሏል። ጠቅላይ ሚኒስትር ትሩዶ ባገኙት መረጃ መሰረት ኢራን አውሮፕላኑን ሆን ብላ አልመታችም፣ ካናዳውያን ጥያቄዎች አሏቸው፣ ለጥያቄዎቻቸው ምላሽ ማግኘት ይገባቸዋል በማለት በአደጋው ዙሪያ ዝርዝር ምርመራ እንዲደረግ ጠይቀዋል። የካናዳው ጠቅላይ ሚኒስትር ለአደጋው የትኛውንም አካል ተጠያቂ ለማድረግም ሆነ ሙሉ በሙሉ ከውሳኔ ላይ ለመድረስ ጊዜው ገና መሆኑን አጽንኦት ሰጥተው ተናግሯል። በአውሮፕላኑ ላይ ተሳፍረው ከነበሩት 178 ሰዎች መካከል 63 ካናዳውያን ሲሆኑ ከዩክሬኗ ኪየቭ ወደ ቶሮንቶ ካናዳ የሚያቀኑ ነበሩ። ኢራን በበኩሏ ደግሞ የእንግሊዝ መገናኛ ብዙሃን ጸብ ናፋቂዎች ናቸው ስትል ወቀሳ እያቀረበች ትገኛለች። በእንግሊዝ የኢራን አምባሳደር ሐሚድ ባይደንጃድ እንዳሉት የእንግሊዝ ጋዜጦችም ሆኑ የኤሌክትሮኒክስ መገናኛ ብዙሃን በዚህ ውጥረት በነገሰበት ሰዓት የተሳሳቱ የፈጠራ ወሬዎችን እያስተላለፉ ነው ሲሉ ተችተዋል። የመገናኛ ብዙሃኑ የሚነዙት ፕሮፓጋንዳም እንደ አውሮፓውያኑ አቆጣጠር በ2003 አሜሪካና እንግሊዝ በኢራቅ ላይ ሲዘምቱ ሲያደርጉት እንደነበረው ነው፣ ራሳቸው ጀግና ፍጹም ትክክል አድርገው እያቀረቡ ነው ሲሉ ተችተዋል። መገናኛ ብዙሃኑ እውነታውን ለሕዝብ አቅርበው የተሳሳቱ የመሪ ውሳኔዎች ሳይቀር እንዲተቹ ማድረግ ሲገባቸው ሕዝቡን እያሳሳቱት የተሳሳቱ መረጃዎችንም እያጀገኑ ነው ማለታቸው የኢራኑ ፕሬስ ቲቪ ዘግቧል። ትርጉም በስለሺ በሕይወት ድረሱለት እየተባለ ነው። ብዙዎቻችን የምናውቀው ትርጉም በስለሺ ተወልዶ ያደገው የተማረው በመዲናችን አዲስ አበባ ሰባተኛ በሚባል ሰፈር ነው። በሺዎች የሚቆጠሩ ሆሊውድ ሰራሽ ፊልሞችን ወደ አማርኛ ተርጉሟል። በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥን ኤፍኤም 104.7 በእንግሊዝኛ ክፍል በጋዜጠኝነት ብሎም በኃላፊነት አገልግሏል። በፖለቲካ ሳይንስ ዓለም አቀፍ ግንኙነት የማስተር ዲግሪውን በአዲስ አበባ ዩኒቨርሲቲ አጥንቷል። የእንግሊዝኛ ቋንቋ ችሎታው የላቀ ነው። በአገር ውስጥ በአራቱም አቅጣጫ፣ በውጭ ሀገራት ደግሞ አሜሪካ፣ ብራዚል፣ ደቡብ አፍሪካ፣ ሱዳን ወዘተ ሀገራት ሄዶ በርካታ የዜና ፕሮግራም ዘገባዎችን ሰርቷል። በስራው ምክንያትም በዝነኛው የሰይፉ ፋንታሁን ሾው ጨምሮ በተለያዩ የህትመትና ኤሌክትሮኒክስ ሚዲያዎች እንግዳ ሆኖ ቀርቦ ቃለ መጠይቅ ተደርጎለታል። ከሰው ተግባቢ፣ ተጫዋችና ዘናጭ ነው። ትዳር መስርቶም ጴጥሮስና ዮታማ የሚባሉ የ5ና የ2 ዓመት ወንድ ልጆችን አፍርቷል። ስለሺ ዳቢ ወይም በፊልም ትርጉም ስራውም ሚሊዮኖች ኢትዮጵያውያንን በስፋት በሚያውቁት ትርጉሙ ትርጉም በስለሺ፣ ይህ የብዙ ክህሎት ባለቤት የሆነው ጋዜጠኛ ታዲያ በስራ ላይ ሳለ ታህሳስ 23 ቀን 2012 በድንገተኛ ስትሮክ ህመም ተጎድቶ በጥቁር አንበሳ ሆስፒታል የሕክምና ክትትል እየተደረገለት ይገኛል። ጋዜጠኛና ተርጓሚ ስለሺ ዳቢ ምንም እንኳን በአገር ውስጥ አቅም በፈቀደ መጠን የሕክምና ክትትል እየተደረገለት ቢሆንም በአንድ ወገን ያለው አካሉ የማይንቀሳቀስ በመሆኑ በውጭ ሀገራት ያሉ የሕክምና አማራጮችን በመጠቀም በጥቂት ወራት ውስጥ ወደ ተሻለ ጤንነቱ ተመልሶ ለልጆቹና ለቤተሰቡ ብሎም ለሀገሩ ቀሪ ዕድሜውን ባለው ችሎታ እንዲያገለግላችሁ ሁሉም ኢትዮጵያዊ የተቻለውን ድጋፍ እንዲያደርግለትም ጥሪ ቀርበዋል። በሐረማያ ዩኒቨርሲቲ ሰላም ደፍርሷል። በሐረማያ ዩኒቨርሲቲ የሚማሩ ተማሪዎች ዛሬ ከጸጥታ አካላት ጋር አለመግባባት ውስጥ መግባታቸው መረጃዎች ወጥቷል። የሁከቱ መንስኤም የሀገሪቱ መንግስት በወለጋ አካባቢ በሚገኙ ንጹሐን ዜጎች ላይ ጥቃት እየፈጸመ ነው። ዜጎች እየተንገላቱ ነው።
መንግስት የኢንተርኔት ግንኙነትን አቋርጦ መረጃ እንዳይደርሰን ተደርጓል። በዚህም ሀዘን ተሰምቶናል ብለን ጥቁር ልብስ ለብሰን ሀዘናችንን ለመግለጽ ብንሞክርም በጸጥታ ኃይሎች ተከልክለናል። በዚህም ሳቢያ ተማሪዎች ከጸጥታ ኃይሎች ጋር አለመግባባት ውስጥ ገብተው ነው የዋሉት። በርካታ ተማሪዎችም ታስረዋል እየተባለ ነው። አሁን ከበፊቱ የተሻለ መረጋጋት እንዳለ እየተነገረ ነው። ሁኔታው ለማረጋጋት የመከላከያ ሰራዊትም እንደገባም ተነግሯል። በሐረማያ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር አቶ አለምሸት ተሾመ በጉዳዩ ላይ ሀሳባቸውን ሲሰጡም፣ ዛሬ በዩኒቨርሲቲው ዋና ግቢ ውስጥ የሚገኙ አንዳንድ ተማሪዎች ሁከት ለመቀስቀስ ያደረጉት ሙከራ በግቢው የጸጥታ ኃይል በቁጥጥር ስር ውሏል። ተማሪዎቹ በፈጸሙት ድርጊትም ሁለት ሞተር ሳይክሎች በእሳት ሲወድሙ፣ አንድ መለስተኛ አውቶቡስ መስታወትና አንድ የኤቲኤም ማሽን በድንጋይ ወድመዋል። የግቢው የጸጥታ ኃይል ባደረገው የተቀናጀ እንቅስቃሴ ድርጊቱ ሳይስፋፋ መቆጣጠር ችሏል። በድርጊቱ በመሳተፋቸው የተያዙ ጉዳያቸው ተጣርቶ የሚወሰደውን እርምጃ ዩኒቨርሲቲው ያሳውቃል ብለዋል። የተከበራችሁና የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ ደግሞ እስከምናገኛችሁ እስከዛ ደህና ቆዩን።